አርዕስተ ዜና። የሃይማኖት ጉዳይን አስመልክቶ በተዘጋጀው ረቂቅ አዋጅ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአቋም መግለጫ ወጣ። የአዲስ አበባ ዩኒቨርሲቲ የፕሮፌሽናል ሰርተፍኬት ስልጠና ፕሮግራም መርሃ ግብር ሊጀመር ነው። አንድ ግለሰብ የሳውዲ 500 ሪያል ለግመል በመመገቡ በቁጥጥር ስር ዋለ። የህንድ ሚኒስቴር ለመጀመሪያ ጊዜ ሙስሊም ያልሆኑ ልዑካን አስከትለው ወደ መዲና ገብተዋል። አሰላሙ አሌይኩም ወረህመቱላሂ ወበረካቱ። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን ተጀምሯል። ከመረጃዎቹ ጋር ሀያት ከማለኝ አብራችሁን ቆዩ። የሃይማኖት ጉዳይን አስመልክቶ በተዘጋጀው ረቂቅ አዋጅ ላይ የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት የአቋም መግለጫ አውጥቷል። መግለጫው የሚከተለው ነው። ሀገራችን ኢትዮጵያ የብዝሃ ሃይማኖት መገኛ ሆና ሳለ ለዘመናት የሃይማኖቶች እኩልነትና የሀገር ባለቤትነት ጉዳይ ከሙስሊሙ አንጻር ሳይረጋገጥ በመኖሩ እስልምና እንደ ሃይማኖት፣ ሙስሊሙ ማህበረሰብ እንደ ዜጋ ከፍ ያለ ዋጋ ሲከፍሉ ኖረዋል። በዚህ ምክንያት ህዝበ ሙስሊሙ ከንጉሳዊ አስተዳደር ዘመን ጀምሮ መንግስትና ሃይማኖት የተለያዩ እንደሆኑና የሃይማኖት እኩልነትና ነጻነት እንዲከበር መራር ትግል ሲያደርጉ ቆይተዋል። ከዚህም በመነሳት ሙስሊሙ በታላቁ የኢትዮጵያ ህዝባዊ አብዮት ዋነኛ ተሳታፊ ነበር። አብዮቱ ካስገኛቸው ድሎች አንዱ ለመጀመሪያ ጊዜ መንግስትና ሃይማኖት የተለያዩ መሆናቸው የደነገገበት የደርግ ዘመን 1979 ህገ መንግስት ተጠቃሽ ነው። ይሁን እንጂ መብቱ በህገ መንግስት ይካተት እንጂ በተግባር ስራ ላይ ሳይውል ጭቆናው ቀጥሎ ቆይቷል። በአንጻራዊነት በ1983 የነበረውን የመንግስት ለውጥ ተከትሎ የመንግስትና ሃይማኖት መለያየት በ1987 ጸድቆ እስካሁን በስራ ላይ የሚገኘው የኢፌዴሪ ህገ መንግስት በግልጽ በመቀመጡ ከቀድሞ የተሻለ ጊዜ ነበር ማለት ይቻላል። ነገር ግን ህገ መንግስቱ ውስጥ በመርህ ደረጃ የተቀመጡትን የመንግስትና ሃይማኖት መለያየት እንዲሁም የሃይማኖት እኩልነትና ነጻነት መብቶችና መሰረታዊ መርሆችና ድንጋጌዎችን ለማስፈጸም የሚውሉ ዝርዝር ህጎች ሳይወጡ በመቆየታቸው ምክንያት መብቶቹን በምልኡነት መጠቀም አልተቻለም። ይባስ ብሎም አንዳንድ ተቋማት ህገ መንግስታዊ የሆነውን መንግስትና ሃይማኖት መለያየት መርህ ያልተገባ ትርጉም በመስጠት ለአድሏዊ አሰራር ሲያውሉት ተስተውለዋል። አንዳንድ ተቋማትም የህገ መንግስቱን ግልጽ ድንጋጌዎች የሚቃረኑ እንዲሁም በቀጥታም ሆነ በተዘዋዋሪ የሙስሊሙን ማህበረሰብ ኢላማ ያደረጉ ደንቦችና መመሪያዎችን፣ አሰራሮችን በመዘርጋት ህዝባችን ላይ ጥቃቶችና በደሎችን ሲያደርሱበት በስፋት ተስተውለዋል። የኢትዮጵያ ሙስሊም ማህበረሰብ በተለያዩ ጊዜያት እነዚህ በደሎችና ጥቃቶች በዘላቂነት ሊያቆሙለት የሚያስችሉና ህገ መንግስታዊ መብቱን በምሉዕነት እንዲገለገልባቸው የሚያስችሉ ዝርዝር ህጎችን በአግባቡ እንዲወጡና ስርዓት ያለው ወጥ አሰራር እንዲኖር ሲወተውቱ ቆይተዋል። ከዚህም በመነሳት የኢትዮጵያ እስልምና ጉዳዮች ጠቅላይ ምክር ቤት ህገ መንግስታዊውን የመንግስትና ሃይማኖት መለያየት መርህን እንዲሁም የሃይማኖት እኩልነትና ነጻነትን በዝርዝር ለማስፈጸም አዋጅ መውጣቱን በመርህ ደረጃ ይደግፈዋል። ይሁን እንጂ ከአዋጅ ረቂቁ ዝግጅት ጀምሮ ህጉን ለማውጣት እየተካሄደበት ያለው ሂደት የረቂቅ አዋጁ ይዘትን አስመልክቶ ከሰሞኑ እየተስተዋለ ያለውን የህዝበ ሙስሊሙን ፍላጎትና ስጋት በእጅጉ ይጋራል። ምክር ቤታችን መንግስት ሊያወጣ ያሰበው ረቂቅ አዋጅ እንደ ሙስሊም ማህበረሰብ ወኪልነቱ እንደዚህ ያሉ መመሪያዎች ባለመኖራቸው የተነሳ በሙስሊሙ ያልተማከሉ ነገር ግን የተቀናጁ የሚመስሉ ጥቃቶችን በወጥነት ያስቆማል ብሎ ስለሚያምን ለአዋጁ ያለውን ድጋፍ ከወዲሁ መግለጽ ይፈልጋል። በአዋጁ ላይ ያሉትን አስተያየቶችና ስጋቶች የምንገልጸውም የመንግስትን ፍላጎት ወይም ዓላማ በመጥፎ በመረዳት ሳይሆን በሀገራችን የህግና የአዋጆች መውጣት ታሪክ የሙስሊሙ ማህበረሰብ ጥያቄዎችና ጥቅሞች የማይገናዘቡበት የቆየ አሰራር በመኖሩ አንዳንድ ለእኛ ወሳኝ የሆኑ ነገሮችን አንድም ባለማወቅ ወይም ደግሞ በግለሰቦች የተለየ ፍላጎት የተነሳ ቸል ሲባሉና ሙስሊሙን ተጎጂ ሲያደርጉ በመኖራችን ስጋት ስላለን መሆኑን ማስገንዘብ እንፈልጋለን። ይህ የአማኞች ሀገር በምትባለው ሀገራችን ሊወጣ እየተዘጋጀ የሚገኘው አዋጅም የሃይማኖትን እኩልነት፣ የመንግስትና የሃይማኖትን መለያየት በተለያዩ ጊዜያት በሙስሊሙ ማህበረሰብ በተለይም ደግሞ በትምህርት ቤቶችና በተለያዩ የመንግስት ተቋማት የሚገኙ ሙስሊም ሰራተኞችና ባለስልጣናት ላይ ይደርስ የነበረውን ግልጽ የሆነ ተቋማዊና ግለሰባዊ የሆነ የበደልና የጥቃት ተግባራትን ለአንዴና ለመጨረሻ ጊዜ የሚቀርፍ መሆን እንዳለበት ምክር ቤታችን ያምናል። ከዚህ አንጻር በረቂቅ አዋጁ ዙሪያ እየተነሱ ካሉ የህዝባችን ሀሳቦች በመነሳት ምክር ቤታችን በተወሰነ መልኩ ለማጣራት ባደረገው ጥረት ረቂቅ አዋጁ እነዚህን ነባር ችግሮች ከመቅረፍ ይልቅ የሚያባብሱና ተጨማሪ ችግሮችን የሚያስከትሉ አንዳንድ ድንጋጌዎች እንዳሉት ለመገንዘብ ችሏል። በመሆኑም በዚህ ጉዳይ ላይ ከሚመለከታቸው የመንግስት አካላት ጋር በተደረገው ውይይት መሰረት ሰፋ ያለ የሙስሊሙን መብት የሚመለከቱ ጉዳዮችን በዝርዝር የሚያቀርብ መሆኑን እንደተጠበቀ ሆኖ ጠቅላይ ምክር ቤታችን ከዚህ በታች የተዘረዘሩ ጉዳዮች ላይ ያለውን ጥብቅ አቋምና ስጋት ለማቅረብ ይወዳል። አንደኛ፣ ምንም እንኳን ህግ መውጣት የምንፈልገውና የቆየ ህዝባችን ጥያቄዎች ቢሆንም የእምነታችን የተለያዩ የአምልኮ ባህሪያት ግምት ውስጥ ሳያስገባ በስመ እኩልነት ብቻ ከሌሎች ሃይማኖቶች የአምልኮ ስርዓት ጋር በማነጻጸር እዚህም እዚያም ከልክለናል በሚል የተሳሳተ መነሻ የተቀረጸው እንዲሁም በእምነታችን የአምልኮ ስርዓት ውስጥ በመግባት አንድ ሙስሊም በእምነቱ የታዘዘውን የአምልኮ ተግባር እንዴት ማከናወን እንዳለበት እስከ መምረጥ ድረስ ገደብ ለመጣል በሚሞክሩ አንቀጽ የተሞላ ረቂቅ አዋጅ መሆኑ ተገቢ ስላልሆነ፣ ሁለት፣ የሃይማኖትና የአማኞች ሀገር ናት የምትባለው ሀገራችንን ሃይማኖታዊ እሴቶች ከማጎልበትና ሃይማኖቶችን ለሀገራዊ አንድነትና እድገት በአዎንታዊነት ከመጠቀም ይልቅ የሀገራችንን ተጨባጭ ባለማገናዘብ ወደ ጎን በመተው እምነቶችን በማዳከም ለሀገር ከሚያበረክቱት ገንቢ አስተዋጽኦ በማግለል ባህሪ ያለው በመሆኑ፣ ሶስት፣ ሀገራችን ህብረ ብሔራዊ የፌዴራል ስርዓት የምትከተል እንደመሆኗ በተለያዩ ክልሎች በመሬት ላለውን እውነታ በፍጹም ከግምት ውስጥ ያልካተተና ተፈጻሚነት የሌለው ህግ እንዳይሆን የሚያሰጋ በመሆኑ፣ አራት፣ ረቂቅ አዋጁ በመሰረቱ አንድ ህግ ለሀገርና ለህዝብ ጥቅም ሲባል የሚወጣበትን መርህ በመጣስ በህገ መንግስቱ የተረጋገጠውን የእምነት መብትና ነጻነትን ከማስፈጸም ይልቅ መገደብ ላይ በማተኮር የዓለም አቀፍ ህጎችና ህገ መንግስታችንን የሚቃረኑ ሀሳቦች ያሉበት በመሆኑ፣ አምስት፣ የመንግስትና ሃይማኖት መለያየት መርህ ዋና አስኳል የሆነውን የመንግስትን በሃይማኖት ውስጥ ጣልቃ የመግባት ሁኔታን ከመገደብ ይልቅ ያለ አግባብ መንግስት በሃይማኖት ጉዳዮች ጣልቃ መግባትን የሚያበረታታና መንግስት የሃይማኖቶች ተቆጣጣሪ የማድረግ ባህሪ ያለው በመሆኑ፣ ስድስት፣ ህገ መንግስታዊውን የሃይማኖት ነጻነት ከማስከበር አንጻር የእምነታችንን ልዩ የአምልኮ ባህሪያት በመረዳት ለዚያ የሚመች ሁኔታዎችን ከማመቻቸት ይልቅ አምልኮችን መከልከል ላይ ማተኮሩ፣ ለምሳሌ በትምህርት ቤቶችና በመንግስት ተቋማት አካባቢ ሙስሊሙ ግዴታ የሆነበትን ሰላትና የሴቶች አለባበስ ሁኔታን የመከልከልን ባህሪያት የተሞላ መሆን፣ ሰባት፣ የመንግስትና ሃይማኖትን መለያየት አስመልክቶ ለረቂቅ አዋጁ ግብዓት ተደርገው የነበሩ ጥናቶችን ውጤትና ምክረ ሀሳቦች ወደ ጎን በመተው ህግ አርቃቂዎቹ አካላት በተቃራኒው ለመሄድ የመረጡበት አግባብ ትክክል አለመሆኑ፣ ባለፉት 29 ዓመታት ህገ መንግስቱን ግልጽ ድንጋጌዎች ሆን ብሎ ያለ አግባብ በመተርጎም ሙስሊሙ ማህበረሰብ በልዩነት ሲጠቃባቸው የነበሩና ማህበረሰቡም ከፍተኛ ተቃውሞ ሲያቀርብባቸው የነበሩ መመሪያዎችና አሰራሮችን መወገድ ሲገባቸው በዚህ ረቂቅ አዋጅ ውስጥ በድጋሚ ተካተው መገኘታቸው በህዝብ ዘንድ ከወዲሁ እየፈጠረ ያለው ከፍተኛ የስጋት ስሜት ለወደፊቱም ከሀገር ደህንነትና ሰላም አንጻር የሚያመጣውን ውጥረት ከግምት ውስጥ በማስገባት አዋጁ በብስለትና በስክነት ታይቶ ተጨባጭ የሆኑ የጥናት ውጤቶች ተንጸባርቀው ከገዳቢነት ይልቅ መብት ማስከበርን መርሆ ያደረገ አዋጅ እንዲሆን እንደገና እንዲከለስና ተጨማሪ ሰፊ ጊዜ ተወስዶበት እንዲወጣ ያለን አቋምና ስጋት እየገለጽን፣ ምክር ቤታችን ከዚህ አንጻር የሙስሊሙ ማህበረሰብ ፍላጎትና መብት እንዲሁም በረቂቅ አዋጁ ላይ ቢካተት የሚላቸውን ገንቢ ሀሳቦች በዝርዝር በአጭር ጊዜ ውስጥ ለሚመለከታቸው አካላት ሁሉ የሚያቀርብ መሆኑን እያሳወቀ ለዚህ የሚረዳ ዘንድ ረቂቅ አዋጁ እንደ ተቋም በጽሁፍ እንዲደርሰን ለመጠየቅ እንወዳለን ሲል አቋሙን አስታውቋል። ኤስኦኤስ የህፃናት መንደሮች 50 ዓመት የምስረታ በዓሉን በልዩ ልዩ መርሃ ግብሮች እንደሚያከብር ገለጸ። በኢትዮጵያ እንደ አውሮፓውያን አቆጣጠር በ1974 የመጀመሪያው መንደሩን በመቀሌ ከተማ በማቋቋም ስራ የጀመረው ኤስኦኤስ የህፃናት መንደሮች የተመሰረተበትን 50ኛ ዓመት የምስረታ በዓል ልዩ ልዩ መርሃ ግብሮችን አከናውኖ እንደሚያከብር በሰጠው ጋዜጣዊ መግለጫ መርሃ ግብር ላይ ገልጿል። በኢትዮጵያ የኤስኦኤስ የህፃናት መንደር ዋና ዳይሬክተር አቶ ሳህለ ማርያም አበበ እንደተናገሩት ኤስኦኤስ የህፃናት መንደሮች ባለፉት 50 ዓመታት በኢትዮጵያ ውስጥ ያስመዘገባቸውን ስኬቶች፣ የድርጅቱ አጋሮችና ሰራተኞች እያበረከቱ ያለውን ያላሰለሰ ጥረት እንዲሁም ለችግር የተጋለጡ ህጻናትን ለማገዝ የገባውን ቃል አጠናክሮ ለመቀጠል ያለውን ቁርጠኝነት የሚያድስበት መድረክ መፍጠርን ዓላማና ታሳቢ በማድረግ በአውደ ርዕይ፣ በአውደ ጥናትና የገቢ ማሰባሰቢያ መርሃ ግብሮች በማከናወን እንደሚከበር የገለጹ ሲሆን የተሰሩ ስራዎችን የበለጠ ለማስተዋወቅ፣ ድጋፍ ለማሰባሰብ እንዲሁም ግለሰቦችና ድርጅቶች ለእያንዳንዱ ህፃን ተንከባካቢ ቤተሰብና ብሩህ ተስፋ የማጎናጸፍ ዓላማችን ዙሪያ እንዲሳተፍ ጥሪ አቅርበዋል። በሴቶችና ማህበራዊ ጉዳዮች ሚኒስቴር የፖሊሲ ስትራቴጂ መሪ ስራ አስፈጻሚ ዶክተር ትብስት ሰለሞን የኤስኦኤስ የህፃናት መንደሮች ከሚኒስቴር መስሪያ ቤቱ ጋር በጥምረት የተለያዩ ፕሮጀክቶችን በመስራት የሴቶች፣ የህፃናት እንዲሁም የወጣቶች ህይወት እንዲሻሻል ጉልህ አበርክቶ ከተወጡ መንግስታዊ ያልሆኑ ድርጅቶች መካከል በቋሚነት እንዲሁም በቀዳሚነት የሚነሳ ሲሆን በቀጣይ በርካታ ስራዎችን በጋራ ለመስራት ሴቶችና ማህበራዊ ጉዳይ ሚኒስቴር ዶክተር ኤርጎጌ ተስፋዬን በመወከል ገልጸዋል። በመርሃ ግብሩ ላይ የተገኙት የሲቪል ማህበረሰብ ድርጅቶች ምክትል ዳይሬክተር አቶ ፋሲካው ሞላ እንደተናገሩት የኤስኦኤስ የህፃናት መንደሮች በኢትዮጵያ ስራ ከጀመረበት ጊዜ አንስቶ ህጻናት ከቤተሰቦቻቸው ጋር ህይወት እንዲሻሻል የተለያዩ ፕሮጀክቶችን ቀርጾ ሲሰራ መቆየቱን አውስተው በቀጣይ በሚኖረው መርሃ ግብር የሲቪል ማህበረሰብ ድርጅቶች የበኩሉን አስተዋጽኦ ማድረጉን አጠናክሮ እንደሚቀጥል ገልጸዋል።
ኢትዮጵያ ETRSS 2 የተሰኘ ሳተላይት ለማምጠቅ የጨረታ ስራ ተጠናቆ የቴክኒክ ግምገማ ላይ መሆኑን የኢኖቬሽንና ቴክኖሎጂ ሚኒስቴር አስታወቀ። ሚኒስቴር መስሪያ ቤቱ ይህንን የገለጸው በዛሬው ዕለት የ9 ወር የስራ አፈጻጸሙ ሪፖርት ለሕዝብ ተወካዮች ምክር ቤት ባቀረበበት ወቅት ነው። የኢኖቬሽንና ቴክኖሎጂ ሚኒስትር በለጠ ሞላ ይህች ሳተላይት እስካሁን ከመጠቁ ሳተላይቶች የተሻለ አቅም ይዛ ትመጣለች ተብሎ የሚጠበቅ ነው ብለዋል። የ resolution መጠኗ በ0.5 ሜትር የተሻለ የ image resolution ይኖራታል ተብሎም ይጠበቃል። ሌላው 5 ዓመት በህዋ ላይ ለመቆየት ትችላለችም ብለዋል። ከዚህ ቀደም በ2012 እና በ2013 መጥቀው የነበሩ ሁለት ሳተላይቶች እንደነበሩ የገለጹት ሚኒስትሩ ይህችኛዋ ሳተላይት ከሌሎች ሶስት ሳተላይቶች ጋር መረጃ transact በማድረግ ከሌሎች ሳተላይቶች መረጃ በማምጣት ቅንጅት በመፍጠር በመናበብ በተሻለ data ና መረጃ ትሰጣለች ተብሎ ይጠበቃል ሲሉ አስረድተዋል። በዚህም የቴክኒክ ግምገማውና ሳተላይቷን ከማልማት እስከ ማምጠቅ ያለውን ሂደት ለማከናወን በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ PhD ያላቸው የተማሩ ምሁራን መሆናቸው ተገልጿል። የአዲስ አበባ ዩኒቨርሲቲ የፕሮፌሽናል ሰርተፍኬት ስልጠና ፕሮግራሞች መርሃ ግብር ሊጀምር ነው። የአዲስ አበባ ዩኒቨርሲቲ ከመጪው መስከረም ወር ጀምሮ የፕሮፌሽናል ሰርተፍኬት ስልጠና መርሃ ግብሮች እንደሚጀምር አስታውቋል። የዩኒቨርሲቲው አካዳሚክ ምክትል ፕሬዝዳንት ዶክተር ጄሉ ኡመር ዩኒቨርሲቲውን በ2 ዓመት ጊዜ ውስጥ ወደ ሙሉ ራስ ገዝ ለማስገባት በርካታ ስራዎች እየተከናወኑ መሆኑን ተናግረዋል። በዚህም በቅድመ ምረቃና ድህረ ምረቃ ትምህርት ፕሮግራሞች ተመርቀው ኢንዱስትሪ ውስጥ ለሚገቡ ተመራቂዎች ራሱን የቻለ የፕሮፌሽናል ሰርተፍኬት ስልጠና ፕሮግራሞች መርሃ ግብር መስጠት ለመጀመር መወሰኑን ያነሱት ፕሮግራሙ ዓለም አቀፍ ደረጃውን የጠበቀና የገበያውን ፍላጎት መሰረት ያደረገ ሲሆን መርሃ ግብሩ በኢትዮጵያ ከፍተኛ ትምህርት ታሪክ ለመጀመሪያ ጊዜ የሚሰጥ እንደሆነም አስታውቀዋል። የፕሮግራሙ መጀመር በስራ ገበያ ውስጥ ብቁ ሙያተኞችን ለማግኘትና ዩኒቨርሲቲውን አቅምና ብቃት ያለው ባለሙያ የማፍራት ተልዕኮን የሚያሳካ መሆኑን ጠቁመዋል። የፕሮፌሽናል ሰርተፍኬት ስልጠና ፕሮግራሞች መርሃ ግብር በሁሉም ዘርፎች ላይ እንደሚሰጥ ጠቁመው ይህ የሚመራበት አሰራር ይዘረጋል ብለዋል። በተጨማሪም በትምህርት ስርዓት ውስጥ ያሉ ተማሪዎች ሆኑ በስራ ገበያ ላይ ያሉ ሰራተኞች፣ ምሁራን ከሙያቸው ጋር በተያያዘ በመርሃ ግብሩ መሳተፍ እንደሚችሉ ተገልጿል። በኢንዱስትሪ ፓርኮች ውስጥ የሚሰሩ ኩባንያዎች 50% ምርታቸውን ለሀገር ውስጥ ገበያ እንዲያቀርቡ መፈቀዱን የኢትዮጵያ ኢንቨስትመንት ኮሚሽን አስታወቀ። የኮሚሽኑ ምክትል ኮሚሽነር ዶክተር ዘለቀ ተመስገን ለኢዜአ እንዳሉት ባለፉት ዓመታት ኢንቨስትመንቱን ሊደግፉ የሚችሉ አስቻይ የሆኑ በርካታ የሕግ ማዕቀፍ ሪፎርሞች ስራዎች እየተከናወኑ መሆኑን ገልጸዋል። የውጭ ቀጥታ ኢንቨስትመንትን ለማበረታታትና የውጭ ምንዛሬ ግንኙነትን ለማሳደግ የአምራች ኢንዱስትሪ ፓርኮች ተገንብተው ወደ ስራ መግባታቸውን አስታውሰዋል። በኢንዱስትሪ ፓርኮች ውስጥ የሚሰሩ ኩባንያዎች ምርታቸውን ሙሉ በሙሉ ለውጭ ገበያ እንጂ ለሀገር ውስጥ ማቅረብ ሳይፈቀድላቸው መቆየቱን አብራርተዋል። ነገር ግን በተለያዩ ምክንያቶች ተጽዕኖ ስር የነበሩ ባለሀብቶችን ለማበረታታት በፓርኮች ውስጥ የሚሰሩ ኩባንያዎች 50% ምርታቸውን ለሀገር ውስጥ ገበያ እንዲያቀርቡ በአዋጁ መፈቀዱን ገልጸዋል። ይህ እርምጃ ኩባንያዎች ምርታማነትን ለማሳደግ ብቻ ሳይሆን ለሸማቹ ማህበረሰብም የገበያ ዋጋን በማረጋጋት ረገድ ትልቅ ሚና እንደሚጫወት ተናግረዋል። በሌላ በኩል በቅርቡ ልዩ የኢኮኖሚ ዞን አዋጅ መውጣቱን አስታውሰው አዋጁ ኢንዱስትሪ ፓርኮችን ወደ ልዩ ዞን እንዲሸጋገሩ የሚያደርግና በማክሮ ኢኮኖሚ ላይ አዎንታዊ ሚና ይኖረዋልም ተብሏል። አንድ ግለሰብ የሳዑዲ 500 ሪያል ለግመል በመመገቡ በቁጥጥር ስር ዋለ። የ viral ማህበራዊ ሚዲያ ቪዲዮ አሁንም ለሌላ እስራት ፈቅዷል። በቪዲዮ ላይ አንድ ሰው 500 ሪያል ኖት ለግመል ሲመግብ ታይቷል። ቪዲዮው በብዙ የማህበራዊ ሚዲያ አማራጮችም ተዘዋውሯል። ሰዎች ስለ ቪዲዮ የተለያየ አስተያየትን አጋርተዋል። የገንዘብ ኖቱ ሆን ተብሎ ለግመሉ ተሰጥቷል የሚሉም አሉ። የአልዳዋዳሚ ፖሊስ ለግመሉ የገንዘብ ኖት ሲመግብ የታየውን ሰው በቁጥጥር ስር አውሏል። የህዝብ ደህንነት መምሪያ እንደገለጸው የአልዳዋዳሚ ፖሊስ ሰውየውን ከቪዲዮ ላይ ማግኘት ችሏል። በሳውዲ ሕግ መሰረት ሆን ተብሎ የገንዘብ ኖቶችን ማውደም ወንጀል ነው። የገንዘብ ኖቶች የመንግስት ንብረት ናቸው። ስለሆነም በጥንቃቄ መቀመጥ አለባቸው። ሆን ተብሎ አይወድሙም፣ አይጠገኑም፣ አይቀደዱም ይላል የሳውዲ ሕግ። በሳውዲ ይህ ተደርጎ ቢገኝ ከ3 እስከ 5 ዓመት በሚደርስ ጽኑ እስራት ወይም ከ3000 እስከ 10,000 ሳውዲ ሪያል የሚደርስ መቀጮ የሚያስቀጣ የወንጀል አይነት ነው። የህንድ ሚኒስትር ለመጀመሪያ ጊዜ ሙስሊም ያልሆኑ ልዑካን አስከትለው ወደ መዲና ገብተዋል። የህንድ ሚኒስትር ሰምሪታ ኢራኒ የመጀመሪያው ሙስሊም ያልሆነውን የልዑካን ቡድን ወደ መዲና የነቢዩ ሙሐመድ ሰለላሁ ዐለይሂ ወሰለም ከተማ መርተዋል። ጉብኝታቸው በይፋ በሚደረጉ ስብሰባዎች ላይ ብቻ ሳይሆን ታሪካዊ ቦታዎችን የማሰስ ጭምር ነው። ጉብኝታቸው ከዳር እስከ ዳር ብቻ ሲሆን ወደ መስጂድ አልነበዊና የቁባ መስጂድ የተቀደሱ ቦታዎች አልገቡም። ነገር ግን የሳዑዲ ባለስልጣናት ቦታዎቹን እንዲያዩ ማድረጋቸው በኢስላማዊ ታሪክ፣ ባህልና መንፈሳዊነት እንዲጋሩ ያስችላቸዋል ተብሏል። የልዑካን ቡድኑ የኡሁድ ተራራንም ጎብኝቷል። በተጨማሪም የህንድ ልዑካን ቡድን ወደ መዲና በሚወስደው የሐረመይን ባቡር ላይ ምቹና ፈጣን ጉዞን አድርጓል። የህንድ ሚኒስትር ስምሪታ ኢራኒ በኤክስ ገጻቸው እንዳሰፈሩት ከሆነ ከእስልምና ቅዱሳን ከተሞች አንዷ በሆነችው መዲና ታሪካዊ ጉዞ ማድረጋቸውን ገልጸዋል። ሚኒስትሩ አክለውም ቀደምት እስላማዊ ታሪክ የእኛን ጥልቀት አጉልቶ ያሳያል፣ እንዲሁም ባህላዊና መንፈሳዊ ተሳትፎንም ያሳድጋል ሲሉም አስፍረዋል። በመጨረሻም ልዑካን ቡድኑ በመዲና 8 ቀናትን ማሳለፉ ተሰምቷል። ውድና የተከበራችሁ የቢላል ቲቪ ተመልካቾች፣ ቢላል መረጃችን የተከታተላችሁትን ይመስል ነበር። ከመረጃዎቹ ጋር ሀያት ከማል ነበርኩ። ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።